الله على محمد صلى الله على محمد سيدي
صلى الله على محمد صلى الله على محمد
سيدي سيدي.
እንዴት ናችሁ? ደህና ናችሁ?
صلى الله على محمد صلى الله على محمد سيدي.
سيدي
ክረምት አሪፍ ነበር እና አሁን እሸት እየደረሰ ነው። እየበላችሁ ነው?
صلى الله على محمد صلى الله على محمد سيدي.
سيدي
እንኳን ለ1446ኛው የነብዩ መሐመድ የልደት በዓል በሰላም አደረሳችሁ። ዛሬ የምንገኝበት ቦታ በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ ፈረጀቴ ከሚባለው የገጠር ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ የሚኖሩ ሙስሊሞችም የነብዩ መሐመድ ልደትን ለማክበር የተለያዩ ሁነቶችን ያከናውናሉ። በነገራችን ላይ የቀቤና ልዩ ወረዳ በርካታ ጥንታዊ መስጂዶች የሚገኙበትና ሌሎች ሰው ሰራሽ ቅርሶችም ያሉበት አካባቢ እንደሆነ ሰምተናል። ከነዚህ አጠገቤ ካሉት አርሶ አደሮች ጋር በምናደርገው ቆይታ እንደዚሁም በቀቤና ማህበረሰብ ዘንድ በተለይ መውሊድ በዓል እንዴት ይከበራል የሚለውን ልዩ ዝግጅት በዛሬው ዝግጅታችን ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም አለይኩም ሀባይ ወገሬቲ ነሜቴንታ ጡማኖን ተንዶ።
صلى الله على محمد صلى الله على محمد سيدي
سيدي صلى الله على محمد صلى الله على محمد سيدي.
سيدي
እንግዲህ ዛሬ ከነዚህ አባቶች ጋር ተገናኝተናል። በነገራችን ላይ አሁን የምንገኝበት ወቅት ክረምቱ እየተገባደደ አዝመራው ደግሞ እያጓጓ ተስፋ እየሰጠ የሚገኝበት ሰዓት በመሆኑ በዚህ ሰዓት የምሬን ነው የምላችሁ ገጠር አካባቢ መገኘት በጣም በጣም የሚያስደስት ነው። አርሶ አደሮቹም እንግዲህ ይህንን ነግረውኛል። ከእነሱ ጋር ቆይታ ነው የምናደርገው ማለት ነው። እንኳን ለመውሊድ በዓል በሰላም አደረሳችሁ።
አልሐምዱሊላህ።
እስኪ እንተዋወቅ። ማን ልበል?
ሁሴን በዲዊ።
ሁሴን በዲዊ። እርሶስ?
ጀማል ቡሴሬ።
ጀማል ሁሴን። እርሶስ?
ዘይኑ ሁሴን።
ክረምት እንዴት ነበረ? እንዴት አለፈ? እስኪ ከእርሶ ልጀምር።
ክረምት በጣም ደህና ነበር። ዝናብም በአግባቡ አገኘን። አዝመራም ደህና ነው። ዘራነው ሁሉ ደርሷል።
መተባበር እንዴት ነበር? አብሮ መስራት እንዴት ነበረ?
ለሌለው ለደካማ እየዞርን እየሰራን ለራሳችንም እየሰራን አሳልፈናል። ሰየደ።
እዚህ አካባቢ መውሊድ እንዴት ነው የሚከበረው?
መውሊድ በሬ ይገዛል። ይዘን ሰለላሁ ዐላ ሙሐመድ እያልን እንሄዳለን።
የት ነው የምትሄዱት? መስጊድ?
ዘቢሞላ።
ዘቢሞላ።
አዎ፣ እዛ ነው የምናውቀው።
የአካባቢው ሕዝብ ተሰብስቦ ነው የሚሄደው?
አዎ።
እዛ ከሄዳችሁ በኋላስ?
እዛውም ያው ነው፣ አብሮ ይቀመጣል። የሌለውም ያለውም አብሮ ይቀመጣል፣ ያከብራል፣ አብሮ ይሰግዳል። በቃ አክብሮ ሲያልቅ ወደ ቤቱ ይመለሳል።
እኛ ሐሙስ ቀን መጀመሪያ ወንዶቻችን ሲሄዱ ከልጆቻችን ቆጮ ጋግረን ቡና ቆልተን ወቅጠን አስረን ከልጆቻችን እንልካለን። ከዛ እኛ ደግሞ እሁድ ጠዋት እንሄዳለን።
እሁድ ቀን በሬ ይዘን እንሄዳለን። በሬ ሳንይዝም ደግሞ ሐሙስ ቀን ጀምረን እንሄዳለን። መውሊድ ቀድማችሁ ሄደን የቀሩ ወጣቶች በሬ ይዞ ያመጣሉ።
ቀድማችሁ ማለት ነው።
ሽማግሌ የሆነ አባት የሆነው ቀድሞ የሐሙስ ቀን ይሄዳል።
እናንተ ቀድማችሁ ትሄዳላችሁ።
አዎ፣ ቀድመን ሄደን መቼ ነው የምንመጣ? እሁድ እዛ አሳልፈን ቅዳሜ እዛ አሳልፈን ሰኞ ቀን ጠዋት ነው የምን
ሰኞ
ዘንድሮ እንዴት ነው ዝግጅታችሁ?
ዘንድሮ ሌላ ነው እንጂ ሌላ።
እንዴት እየተዘጋጃችሁ ነው?
ብር ሰብስበን በሬ የሚገዛ ብር ሰብስበን በጥሩ ሁኔታ ነው የምንሄደው። አሁን መሰብሰብ ጀምረናል።
እሁድ ጠዋት ስንሄድ አዋተን ለሀድራ ቅቤ አንጥረን በእቃ አድርገን ስጋ ጋር እንልካለን።
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይድ
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይድ
ሰይድ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይድ
ሰለላሁ ዐላ ሙሐመድ
ሰይድ።
اللهم صل على محمد محمد اللهم صل على محمد جمال العالم.
ሰላም ናችሁ?
ሀበይ ወገሬቲና ቢቴንታ ሰላም ናችሁ ወይ?
አለን። እንዴት ናችሁ ወገሬቲ?
ሀበይ ወገሬቲና ቢቴንታ ማንን።
اللهم صل على
ይህ ስፍራ የቀቤና ማህበረሰብ ካሉት ሃይማኖታዊና ታሪካዊ ጥንታዊ ቅርሶች መካከል አንዱ ነው። ዘቢሞላ መስጂድ ይባላል። ዘቢሞላ ማለት በቀቤንኛ ቋንቋ የመድኃኒት አምባ ማለት ነው። በዚህ መስጂድ ውስጥ ሃይማኖታዊ እውቀት የሚገበዩ ተማሪዎች የቀቤና ማህበረሰብን ስልጣኔ የሚያሳይ ሙዚየምና ቤተ መጻሕፍት እንደዚሁም በግቢው ውስጥ ለመድኃኒትነት የሚያገለግሉ እጽዋት ጭምር የሚገኙበት ስፍራ ነው።
وعسرهم وكل شيء أحصيناه في إمام مبين።
ቀቤና ብሔረሰብ የእስልምና ሃይማኖት ተከታይ ነው። በአብዛኛው ባህሎቹ ከሃይማኖቱ የተቀዳ ነው። ትስስር አለው ማለት ነው።
فهم غافلون።
ያው ብሔረሰቡ በአብዛኛው ይሄ ሀላዋ ላይ ነው አኗኗሩ። ሀላዋ ማለት በአካባቢ የሚገኝ ከሳር የተሰራ ቡና የሚጠጡበት መስጊድ ማለት ነው። ያቺ ቤት ምንድነች? መማማሪያም ነች። ልጆች ቁርአን ይቀሩበታል። ጧት ቡና ይጠጣበታል። ሴትና ወንድ ሴቶች በበስተጀርባው ይጠጣሉ። መልእክትም ይተላለፍበታል። ጀማ መስጊድ ይባላል።
فهم غافلون።
ስራው በግብርና ነው በአብዛኛው የሚተዳደረው። ይሄ ቅልቅል እርሻ በሚባለው ነው የሚተዳደረው። ቋሚ ሰብልም አለው። ቋሚ ሰብል መጥቀስ ብንፈልግ ቡና፣ ጫት፣ እንሰት። በአብዛኛው የባህል ምግቡ ደግሞ ከእንሰት ምርት የሚገኝ ነው።
اللهم صل على محمد جمال العالم።
ይህ መስጊድ ለብሔረሰቡ መሰረት ነው። ለብሔረሰቡ ብቻ አይደለም፣ በአገሪቷም ለሰላም አብሮ ለመኖር ትልቅ መሰረት የጣለ ቦታ ነው። እነዚህ አካባቢ የነበሩ መሻይሆች ቀጥታ እያስተማሩ የዘለቁት በሰዎች መካከል ሰላም፣ በሰዎች መካከል አብሮ መኖር ነው። እስልምና በራሱ የሚያዘው ሰላምን ነው። እዚህ ቤት እንግዲህ ቁርአን ነው የሚቀራው። ከቁርአን በተጨማሪ መተዛዘንን ነው፣ መከባበርን ነው። ሼሆቹ የመጀመሪያዎቹ ሼሆች ሲያልፉ ሌላው ተክተው ነው የሄዱት። በአሁኑ ሰዓት ቅርስ እንዳይጠፋ እዚህ ጋር አድርገዋል። ሁለተኛ ደግሞ ቁርአን ራሱ የእስልምና መማሪያ ቁርአኖች አሉ እዚሁ። ከመንግስት የሚመጣ መልእክት የብሔረሰቡ ባህል፣ የአካባቢ ባህል ቢጣላ አስታርቀው ሰላምን ፈጥረው ልጆችን አንጸው ትውልድ አንጾ እዚህ የደረሰ ቤት ነው ይሄ ቤት እስከ ዛሬ ማለት ነው።
اللهم صل على محمد جمال العالم።
መውሊድ ነቢዩ መሐመድ ዓለይሂ ሰላቱ ሰላም የተወለዱበት ነው። በዛ ሂደት ውስጥ ለፈጣሪ እሳቸው ወደዚህ ምድር የመጡበትን የመጨረሻ ነቢይ የመጡበትን ምስጋና ለፈጣሪ የሚሰጥበት ነው። ምክንያቱም የመጨረሻ ነቢይ ናቸው። ራህመተን ፊል ዓለሚን ነው የሚላቸው። የዚህ ምድር አዛኙ ትልቁ መልእክተኛ ናቸው። በዛ ላይ እሳቸው ወደዚህ ምድር የመጡበትን ደስታውን ለፈጣሪ ይገልጽበታል። ሲገልጽ ማንም ሰው በዛን ጊዜ ተሳታፊ ነው። ለምሳሌ እንደዚህ ዘቢሞላ ያለው በጋራ ይከበራል። በየመንደሩም በራሱ ያከብረዋል። ከትልቅ ሰንጋ እስከ ትንሽ ዶሮ ድረስ አርዶ በአቅሙ ተጠራርቶ ነው የሚበላው ማለት ነው። የሚተላለፈው መልእክት ደግሞ ክፉ ነገርን ጥሉ፣ ጥሩ ነገርን ውደዱ፣ እንግዲህ ዝምድናችሁን አጠናክሩ የሚለው የጋራ አንድነትን የሚለው ነገር ነው። በዛ በመውሊድ የሚተላለፈው የነቢዩ ዓለይሂ ሰላቱ ሰላም መልእክት ነው የሚተላለፈው።
فسكتها وبنيها ألبانهن الشفاء.
መውሊድ ጠርተኸው የቀረ ሰው እኮ አታናግረውም። አሁን አሁን እንጂ በሰርግ ቢቀር እና በመውሊድ ቢቀር አይገናኝም። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም ያስተማሩን መሀባ ነው መዋደድን ነው የሚል principle ኡ ነው ይዞ የሄደው ማለት ነው።
عليهم أنذرتهم أم لم
ከመጣው 5 ዓመት ምናምን ይሆናል። አዎ ከጀመርኩ እኛ እንቀራለን፣ ይፈስራሉ እነሱ ማለት ነው ትርጉሙን። ክታብ ከሆነ መጀመሪያ ቁርአን እንቀራለን በአሊፍ ጀምረን ማለት ነው።
ከዛ በኋላ ትልቁን ቁርአን እንገባለን። እዛው ነው የምንገባው። ለምግብ ምናምን አንዳንድ ቦታ ይሰጠናል። ከዛ ሂደን በልተን ነው የምንመጣው እዚህ።
ተማሪዎቹ ጎበዞች ናቸው። አንደኛ እየሰሩ ራሳቸውን ይቀልባሉ። ከዛ ባለፈ ደግሞ ከዛም ያለፈ ነገር ሲኖር የአካባቢ ማህበረሰብ እያንዳንዱ ተማሪ እየወሰደ ከራሱ ጋር እያኖረ ይቀልባል። በቤት ውስጥ እንደ ልጁ እየተንከባከበ የሚያቆይበት ሁኔታም አለ። ራሳቸውም ሰርቶ ደግሞ የሚበሉበት ሁኔታ አለ። ከዛ በተረፈ ደግሞ አቅም በቻለ መልኩ ደግሞ ሀሪማው የራሱን ድጋፍም ያደርጋል። በተገኘ ነገር በሙሉ ከጎናቸው አለ ማለት ነው። በቀቤና ማህበረሰብ ቅርሶች በርካታ ቅርሶች አሉት። በርካታ ታሪካዊ ትውፊቶችና ሄሪቴጆች አሉት። ከነዚህ መካከል አብዛኞቹ ሃይማኖታዊ ይዘት ያላቸው ቅርሶች ናቸው። እነዚህ ሀሪማዎቻችን ይጠቀሳሉ በዋናነት። ከነዚህ መካከል አንዱ እድሜ ጠገብ የሆነው የዘቢሞላ ሀሪማ ነው። በ1905 እንደ ኢትዮጵያ አቆጣጠር ተመስርቶ የዛሬ 121 ዓመት አካባቢ እድሜ ያስቆጠረ ሀሪማ ነው። እንደምታዩት በውስጡ እድሜ ጠገብ ዛፎች፣ ታሪካዊ ቅርሶች፣ የእጅ ጽሁፎች እና አሻራዎች በርካታ የሚታዩ አሻራዎች አሉ። እነዚህም የቀቤና ብሔረሰብ በአንድ በኩሉ ለሃይማኖቱ ያደረገውን ተጋድሎ፣ ለሃይማኖቱ ያደረገውን አስተዋጽኦ የሚያመላክቱ ናቸው። ከነዚህም በተጨማሪ ደግሞ በዙሪያው በርካታ ሀሪማዎች አሉ። እንደዚህ በቅርብ የሚገኙት እንደ ፊቃዶ ሀድራ፣ ጣጤሳ ሀድራ እና በሬዮ ሀድራ፣ ዳንሼ ሀድራ፣ ቃጥባሬ ሀድራ እየተባሉ በርካታ በአስራዎች የሚቆጠሩ ሀሪማዎች አሉ። እነዚህ ውስጥ በሙሉ በእያንዳንዳቸው ውስጥ እንደዚህ አይነት ትውፊቶችና ቅርሶች አላቸው። እነዚህም በወጉ አደራጅቶና ሰንዶ ከትውልድ ወደ ትውልድ የማስተላለፉን ስራ እየሰራን እንገኛለን። ይሄ ሀድራ ወይም ደግሞ ይሄ ሀሪማ የተመሰረተው በ1905 ነው ብያለሁ። ይሄ ሙዚየም ሁለት አይነት ይዘት ያላቸው ነገሮች ናቸው በውስጥ ያሉት። አንደኛ ሃይማኖታዊ ይዘት ያላቸው ቅርሶች አሉ። ሁለተኛ ደግሞ ባህላዊ ይዘት ያላቸው ቅርሶች አሉ። የምታያቸው የሀሪማው ሁለተኛው ሀሊፋ ናቸው።
የዚህ መስጂድ
ሁለተኛው ሀሊፋ። ይሄ display ነው። እዚህ ውስጥ ብዙ መቶ በመቶ ዓመት በላይ እድሜ ያስቆጠሩ ጽሁፎች ናቸው፣ ቁርአኖች ናቸው። ወደዚህ በኩል ስመጣ ደግሞ የምታያቸው እነዚህ ባህላዊ እንጨቶች ናቸው። ከአካባቢ እንጨት የተሰሩ ሉሃ ይባላሉ። በመጠሪያቸው ሉሃ።
ምን ይባላሉ? ሉሃ።
ሉሃ means ሰሌዳ እንደማለት ነው። ልክ ይሄ በፊት ሰሌዳ ባልነበረበት ጊዜ ያስተምርበት የመጀመሪያ ጊዜ ያስተማረበት ሰውዬ ልክ ይሄ በስፖንጅ በውሃ ነገር ያጠፋውና በጨርቅ ያጠፋውና ይለ ሁለተኛ ክፍለ ጊዜ የሚያስተምረው ሰውዬ ይሄን ሰሌዳ ይዞ ይሄዳል።
እንደ ጥቁር ሰሌዳ የሚያገለግል
ከዛ አስተምሮ ይመለስበታል። በዚህ መልኩ እውቀት ከትውልድ ወደ ትውልድ እያሸጋገሩ ያቆዩበት ማስታወሻ ነው ማለት ነው።
በጣም ገራሚ ነው።
ወደዚህ በኩል ስንመጣ ደግሞ የተለያዩ መቁጠሪያዎች አሉ። እነዚህ በሃይማኖቱ አስተምሮ ውስጥ የሚተገበር የመቁጠሪያ ነው። እዚህ ጋር የምታየው ደግሞ ይሄ ልክ የሚታይህ እንደ ቀለም አይነት ነገር ነው። Local ከአካባቢ ይሄ ከዛፍ ቅርፊት ከተለያዩ ነገሮች የለም ተበጥብጦ ልክ ለመጻፊያነት የሚጠቀሙበት ነው። በዚህ መልኩ ቀርከሃ አለ። ይሄ መጻፊያ ልክ እንደ ቀርከ በዚህ ይነከርና ወደዚህ ስንመጣ ደግሞ እንዳልኩ ቅድም እዚህ በቀሰሙ እዛ ጋር በእጅ ይጻፋል ያልኩ እነዚህ መጽሐፎች የምታያቸው በሙሉ በእጅ ይጻፉ ናቸው። ይሄ በእጅ ጻፍ በዚህ መልኩ አዎ፣ በጣም ረጅም ዘመን ያስቆጠሩ ናቸው።
እድሜያቸው ይታወቃል። አሁን
ወደዚህ ስንመጣ ደግሞ የምታያቸው አሁን እዚህ ጋር የሚታይ ቅል ነው። ይሄ ቅል ባህላዊ መጠጫ ነው፣ ወይም ደግሞ ውዱ ማድረጊያ አሁን እንደ ማንቆርቆሪያ ወይም ደግሞ እንደ ጆክ የሚጠቀሙበት ይሄ ከአካባቢ ከሚበቅል ዛፍ የሚገኝ በውስጡ ውሃ ይዛል፣ ባዶ ነው ውስጡ።
ውሃ መያዣ
ስለዚህ ቅል ይልታል። ልክ እንደዚህ ቅድሙ አይነት መጽሐፎች ናቸው። እነዚህም በሙሉ በእጅ የተጻፉ ናቸው። በዚህ እንዳይበላሹ በዚህ በ display ውስጥ ተደርገው ከእጅ ንክኪ ነፃ ሆነው በቅርስነት ስለተመዘገቡ reserved እንዲሆኑ ነው።
ይታወቃሉ ጸሐፊዎቹ ማለት አሁን
ጸሐፊ ይታወቃል፣ ደራሲ ይታወቃል፣ የት እንደተጻፈ ይታወቃል፣ መቼ እንደተጻፈ ይታወቃል። እዚህ ግቢ ደግሞ ካልተጻፈ ደግሞ ከሌላ ቦታ ወደዚህ መቼ እንደገባ ሁሉ ተመዝግቦ database ላይ ተቀምጠዋል።
اللهم صل على محمد።
የቀቤና ማህበረሰብ በተለይ ባህሉ፣ አሰራሩ፣ አጠቃላይ አኗኗሩ ከሃይማኖቱ ጋር በጥብቅ የተሳሰረ እንደሆነ ምሁራንና የአካባቢው የስራ ኃላፊዎች ነግረውኛል። አሁን የምንገኝበት ቦታ በዘቢሞላ ጥንታዊ መስጂድ ውስጥ በሚገኘው ሙዚየም ነው። በዚህ ሙዚየም ውስጥ ሰዎቹ እንደነገሩኝ ወይም ደግሞ ባለሙያው እንደነገሩኝ በርካታ ታሪካዊና ሃይማኖታዊ ቅርሶች አሉ። በተለይም ደግሞ በስነ ጽሁፍ ደረጃ ጥንታዊ የሆኑ ሃይማኖታዊና ለሳይንስና ምርምር የሚያገለግሉ ጽሁፎች እንዳሉ ተመልክተናል ማለት ነው። በስነ ፈለግ፣ በሳይንስና ቴክኖሎጂ እንደዚሁም ደግሞ በተለይ በአካባቢው ያለውን ሰፊ የሆነ የአገር በቀል እጽዋት መሰረት ያደረጉ የመድኃኒት ቅመማ ጭምር አይነት ጽሁፎች እንዳሉ ነግረውናል ማለት ነው። ይሄ ብቻ አይደለም። በተለይ እዚህ ግቢ ውስጥ የሚማሩ ተማሪዎችን የአካባቢው ማህበረሰብ ተማሪዎች ትምህርታቸውን ጨርሰው የሚፈልጉት የእውቀት ደረጃ ላይ እንዲደርሱ ከፍተኛ ድጋፍ ያደርጋል። በዚህም የተነሳ እንግዲህ በርካታ የሃይማኖቱ ምሁራንም ማፍራት የቻለ መስጂድ እንደሆነም ተገንዝበናል ማለት ነው። የልዩ የመውሊድ በዓል ዝግጅታችን አሁንም የሚቀጥል ነው የሚሆነው። ወደ ሌሎች አካባቢዎች እንንቀሳቀሳለን። መልካም ቆይታ።
ما لم تنله النساء
ተመልካቾቻችን፣ የመውሊድ በዓል ምክንያት በማድረግ በቀቤና ማህበረሰብ ዘንድ የመውሊድ በዓል አከባበር ምን ይመስላል የሚለውን ቅኝት እያደረግን ነው የሚገኘው። ከሃይማኖት አባቶችና ከአካባቢው ነዋሪዎች እንደዚሁም ከባለሙያዎች እንደሰማሁት የቀቤና ማህበረሰብ የመውሊድን በዓል በአብዛኛው በመስጊዶች አካባቢ በመገኘት ነው የሚያከብረው። ለዛ የሚሆን ደግሞ በርካታ ቅድመ ዝግጅቶች ይከናወናሉ። ዛሬ የተገኘንበት ፈቃዶ መስጊድ ወይም ደግሞ ፈቃዶ ሀድራ ይባላል።
عبده ورسوله المخصوص من الرب كمال። ይህን የመሰረቱት ሰይድ ጀማልዲን ይባላል። ይኸው የመስጊድ ሼኾቹ ዘቢ ሞላ ሀጅ በድሩ አባት መሐመድ ሱሩ፣ ሀጅ መሐመድ ሱሩ ይባሉ የእነሱ ደረሳ ናቸው። ከነሱ ነው የቀሩ፣ ከነሱ ነው ተመርቆ የወጡ። ያው እስከሱ ከ100 ዓመት በላይ ነው እነሱ እዚህ የገቡትና እዚህ ቀብቶ ዲማቸው ሃይማኖታቸው ሁሉ ነገር ማካሄድ ከጀመሩ ከ100 ዓመት በላይ ነው። በመውሊድ ላይ የሚደረገው ሁሉም ያው ጸሎት ይደረጋል። ዳዕዋ ይባል ነገር አለ። ለዲን ጉዳይ ዳዕዋ ይደረጋል። ሰደቃ ብሎም አርዶ ሰደቃ ለሁሉም ሰው አካባቢው ተሰብስቦ ያው አርዶ ለሰው ሁሉ ያበላሉ።
በዓሉ በደማቅ ሁኔታ ነው የሚከበረው። በየዓመቱ መውሊዱ ሲቃረብ በወር ሲገባ ዝግጅት ይሰራል። ዝግጅቱ ምንድን ነው? ሰውን ለማብላት፣ ለማጠጣት፣ የተጎዱ ወገኖችን ለመርዳት፣ አንዳንድ ስለ ሃይማኖት ጉዳይ ለመወያየት፣ ለዚህ ነው ዝግጅቱ የሚደረገው። አካባቢው በጣም ያደምቃል። በጊዜ ጀምሮ እርድ ነገር ይገዛል። እርዶች በሰፊ ይዘጋጃሉ። ጤፍ ይፈጫል። ምግቡ እዚህ ነው የሚበስለው። አጠቃላይ ያው የታወቁ ሰራተኞች ይመጣሉ። እስከ 4-5 ቀን ድረስ እዚሁ ይመገባል ህዝቡ።
ፈቃዶ ሀድራ ወይም ፈቃዶ መስጂድ በ1915 አካባቢ እንደተመሰረተ የመስጂዱ አካባቢ ሰዎች ነግረውኛል ማለት ነው። በዚህ መስጂድም እንግዲህ ቅድመ ዝግጅቶች እየተከናወኑ ነው ማለት ነው። በአብዛኛው ይሄ በዓል በመስጂዶች አካባቢ የሚከበርበት ዋነኛ ምክንያት የአካባቢው ማህበረሰብ በጋራ ተሰባስቦ በዓሉን ባለው አቅም ባለው መተሳሰብና በጋራ ለማክበር አስበው እንደሆነም ሰምቻለሁ።
اللهم صل على محمد مكرم عليك السلام. اللهم صل على محمد
جمال العالم. اللهم صل على محمد جمال. اللهم صل على محمد.